ጸደይ ወደ ውጭ ስትወጣ ልዑል ተከትሏት ይወጣል። እንዴት እኔ እያፈቀርኳት ሌላ ሰው ታፈቅራለች በሚል ሳያቅ ሁሉንም ነገር በደፈና ሳታየው እሷ ከኋላ ተከትሏት ቀስ ብሏት ይሄዳል ተከትሎ። እናም እሷም ልጁን አግኝታ የጓደኛዋ ወንድም ነበረ። እናም ስሙም ፍቅር ስለነበር ፍቅር እያለች ስለምትጠራው እሱ የመሰለው እውነት እኔ እንደዚህ እየሆንኩላት እሷ ሌላ ፍቅረኛ ይዛ ነው በሚል ልጁን ለመማታት ይሄዳል። ልጁም አይቶ ለጸደይም አልነገራትም። ዝም ብሎ ጸደይን ሰላም አላትና ቆመው እያወሩ እያለም ልዑል ይመጣና የሚያልፍ መስሎ ልጁን ይይዘዋል። በዛን ሰዓት ልጁም እንዴት ትመታኛለህ ይልና ልዑልን በቦክስ ፊቱን ጀርባውን ሲለው ሉል ይወድቃል። ጸደይ ትጮኻለች። በመሀል ጸደይ ኧረ እባክህ ልቀቀው ተው ትለውና ልጁም ሉልን ይለቀዋል። ሉልም ፊቱን አብልዞ ወደ ቤት ይመለሳል። ጸደይም ግራ ተጋብታ የተሰጣትን መጽሐፍ ይዛ ተከትላው ሩጣ ወደ ቤት ትገባለች። እናም ገብታ ቆይ አንተ ምን ሆነህ ነው እያለች ፊቱን በአልኮል እየጠራረገችለት እያለ ቆይ ምን ሆነህ ነው? እንዴት ዝም ብለህ እንዴት እንደዚህ ይሆናል? እንዴት እንደዚህ ታደርጋለህ? ስትለው በፍጹም እኔ ምንም አላደረግኩኝም፣ እኔ አንቺ እንዳትጎጅ ስለምፈልግ ነው ይላታል። የሚጎዳና የሚጠቅመኝን እኮ ለይቼ የማቅ ሰው ነኝ። ቆይ ምን እያደረግክ ነው ግን አንተ ስትለው እኔ ምንም አላደረግኩኝም ጸደይ፣ ምንም አላደረግኩኝም ይላታል። በልሻ አሁን ለማንኛውም አሁን አረፍ በል፣ እኔም ሂጅ እስኪ ረፍ ልበል፣ የሚገርም ነው ትልና እሷም ወደ መኝታ ቤቷ ፊቱን ከጠራረገችለት በኋላ ጥላው ትሄዳለች። ሉልም በጣም እየተናደደ እዛው መኝታ ቤት ይቆይና በስከ መጨረሻም ወደ ሳሎን ተነስቶ ይሄዳል። ሳሎን ሂዶ ቁጭ ሲል ፋንቱ ሳሎን ቁጭ ብላ ስለነበረ ስታየው ፊቱ እንዳልነበረ ሆኗል። እንዲህ እንደ እናት ምን ነው ልጄ ምን ሆነህ ነው እንደዚህ ፊት እየበላለዘው ስትለው አይ ሌቦች ደብድበውኝ ነው ሲል ይመልስላታል። እኮ የት ሂደህ ቤት አይደለ ወይ የዋልከው? መቼ ወጥተህ ነው ለዚህ የበቃኸው? ስትለው አቦ እንግዲህ አንቺ ደግሞ አታስመስይ ሲል ፋንቱን ያልሆነ መልስ ይመልስላታል። ፋንቱም እንደ እናት ስጠይቅህ ቁጣ ከሚቀድምህ ችግርህን ለምን አትናገርም አንተ? ቆይ መፍትሄ እንዲፈለግልህ ስትለው አንቺ ችግር ትፈጥሪያለሽ እንጂ መቼም ችግር ፈተሽ አታውቂም። ስለዚህ ዝም ብትይ ምን አለበት ይላታል። በዛን ሰዓት በጣም ትናደድና እሷም ግራ ተጋብታ ቆይ እኔ እኮ ምን ባደርግ ነው ግን ይሄ ልጅ ሊወደኝ የሚችለው? እኔ እኮ ባስመስልም ምንም እሱ ሊቀበለኝ አልቻለም። እንደ እናት ሆንኩኝ እንግዲህ ወላጅ እናቱንማ መሆን አልችል። እኔ ምን አባቴ ላደርግ እያለች ቁጭ ብላ ካጠገቡ ትምሰለሰላለች። በዛን መሀል አስጨናቂ ይመጣና እናትና ልጅ ይቅርታ እየተወያያችሁ ነው መሰለኝ መጣሁባችሁ ሲል፣ አረ ምንም ችግር የለውም እና ቁጭ በል ትለውና ቁጭ ይላል። እሺ ሉል እስኪ ጠይቀው ምን እንደሆነ ጠይቀው አንተ፣ እኔማ ስጠይቀው ዝም ያለ መልስ መናገር የለም ስድብ ነው እሱ የሚቀድመው ስትል ለአስጨናቂ ትነግረውና ተነስታ ወደ ውስጥ ትገባለች። አስጨናቂ እንዴ ሉል ምን ሆነህ ነው እንዴ? ቆይን የምለው የጓደኛዬ ያልከው ያንተ ነው እንዴ ይሄ ነገር ሲል ይጠይቀዋል። አይ አይደለም አጎቴ፣ ጓደኛዬ ጋር አብሬ ነበርኩኝ፣ ግን የመጣው ልጅ በጣም ብዙ ጓደኞች ይዞ ስለነበር የመጣው ጓደኛዬ ብቻውን ስለነበር አልቻለም። እናም እሱን ለማገዝ ብዬ ገባሁኝ እና ያው አገኙኝ ብዙ ስለሆኑ ነው እንጂ እኔ ሁለትና እናም እና ታዲያ ቆይ እሺ ምን አድርገው ነው እንደዚህ የመጡህ? አይ ያው እሱን ለመጉዳት ሲፈልጉ ጓደኛዬ ላለማስጎዳት ስል እኔ መሀል ገብቼ ለዛ ነው ሲለው፣ በጣም ጥሩ እንደው ብታይ እንዴት እንደቀጠቀጥኳቸው እኮ ብታያቸው ሲል ሉልም ያልሆነውን ነገር መናገር ጀመረ። እናም እንዴ መሆንም አለበት እንጂ ታዲያ ድሮስ ታዲያ ቁስል ልትገባ ነው እንዴ ሲል አስጨናቂም ይመልስለታል። በልሽ ጎበዝ፣ አሁን ግን እኔ ግን አጎቴ አንድ ነገር ማለት ፈለኩ ሲለው ምንድን ነው እሱ እስኪ ንገረኝ ሉል ሲለው ሉልም ወደ አንተ ሀገር ያው መተኮስ በቃ ጀግና ጀግና ወንዶች አሉ ብለሃልና አገርህ እንድትወስደኝ እፈልጋለሁ። እኔ እናንተ ጋር ሄጄ ሁሉንም ነገር ማየት እፈልጋለሁ ሲል ይነግረዋል።
ምን ችግር አለው? እንደዛማ ከፈለክ ደስ እያለኝ እወስድሃለሁ። ምክንያቱም አንተ አባትህን አሳምነው ገጠር እንኳን ያው መሄድ አንችልም፣ ግን ደግሞ ከወዲህ አጎቴ ስላለ አጎቴ ጋር እንሄዳለን ይለዋል። እናም ሉልም ደስ ይለውና አባቱ እስከሚመጣ ይጠብቃል። ፋንቱም አባት ሲመጣ ወደ መኝታ ቤት ስለሄድ ምን ሆነሽ ነው ብቻሽን ቁጭ ያልሽው? አልተሻለሽም እንዴ ፋንቱ ሲል አረ ተሽሎኛል ውዴ፣ ያሉል ችግር እየፈጠረ ነው፣ እባክህ ምከረው፣ ፊቱን ብታየው በላልዞልሃል ስትል ትነግረዋለች። ምን ሆኖ እኔ አላቅም፣ ሞቶ ተደባድቦ ነው የመጣሁ፣ ምን እንደሆነ እኔ ምን አውቃለሁ ስትል እሷም ስጠይቀው መች ደህና ነገር ለእኔ ይመልስልኛል፣ እኔ ምን እንደማደርግ አላቅም፣ በጣም አስቸግሮኛል፣ አውቃለሁ አጉል እድሜ ላይ ነው ያለ ስትል ትመልስለታለች። እና ልጅ ተጎድቷል፣ ይሄ ሉል የሚባል ልጅ እያለ እኮ ሰላም የለም ሲል ይመልስላታል። አይ ያው በልዟል እንጂ እንደዚህ ለጉዳት የሚሰጥ ለክፋት አይሰጥም ስትለው በቃ አሁን ስለዚህ አሁን ሂጄ አላየውም፣ ነገ ጠይቀዋለሁኝ። ነገ ያለውን ችግሩን እስኪ ጠይቀዋለሁ። ምን እንደማደርግ አላቅም፣ እኔ እንጃ፣ እኔ አላቅም፣ እኔ ሄሉል የሚባል ልጅ እያለ ሲያማርር በቃሽ አሁን አትናደድ ቁጭ በል ትለዋለች። እናም ሉልም አባቱን ይጠራውና አባቴ ደህና መሸ ሲለው ደህና ነኝ፣ እስኪና ቁጭ በል። ቆይኔ የምለው ምንድን ነው ፊትህ እንደዚህ የሆነው? ወይኔ አባዬ ሌቦች እኮ ሊወስዱብኝ ስልኬን ሲታገሉኝ ከእነሱ ጋር ተደባድቤ ነው ቅጥቅጥ አደረኳቸው። እንደምንም ታግዬ ስልኬን አስቀርቻለሁ አባዬ ሲለው እና